ብዙ አመት 2 አመትና 3 አመት ብቻሽ ነበርሽ።
አዎ።
ባለቤትሽን በጣም ትወጃለሽ።
በጣም ወዳለሁ።
ስኬት ግን የሚባል ነገር በባለቤትሽ ህይወት ላይ የለም።
ምንም የለም።
የት አለ? ተነስ እስኪ እግዚአብሔር ሰው እንዴት ነህ አንተ?
እግዚአብሔር ይመስገን።
ደህና ነህ?
ደህና ነኝ።
በጌታ መንፈስ ወደ account ገብቼ ሳየው 1 ብር አየው፣ 10 ብር አየው፣ 17 ብር አየው። Account ላይ 17 ብር ብቻ ነው፣ ሌላ ምንም የለም።
አዎ።
17 ብር ብቻ ነው ያለው።
7።
ወደፊት በጌታ መንፈስ ገብቼ ሳየው 1 አመት፣ 2 አመት፣ ከ2 አመት በላይ በጣም በብዙ መከራ ውስጥ አልፋል። በብዙ ስቃይ ውስጥ፣ በብዙ እሳት ውስጥ አልፋል።
ትክክል ነው።
ከወታደር ያለፈ ህይወት ውስጥ በሁለት መንገድ ውስጥ አንደኛ ወደ ሁመራ መስመር፣ ወደ ሁመራ መስመር፣ ሁለተኛ ወደ ሱዳን ጠረፍ ውስጥ ወደ ካርቱም ሳትገባ መሀል ያለው ከወታደር ያለፈ ህይወት አልፋል።
በላይ ልክ ነው።
ለዛ ነው ወታደር ያልኩት። እውነት ውሸት?
ትክክል ነው።
ለብታል፣ ገንዘብ የለም።
የለም።
ደክማል፣ ገንዘብ የለም።
ምንም የለም።
አሁን ላንተ በህይወት ላይ ትልቁ ገንዘብ የኢትዮጵያ 17 ብር ነው። ከዚህ ቀን ጀምሮ ቀንበር ካንተ ህይወት ላይ ተሰበረ።
አሜን አሜን።
አስረት፣ አስረት።
እኔ ነኝ።
አንተ ነህ አስረት።
አዎ።
አስረት አንተ ነህ። ሁልሶ።
ሁልሶ ነው።
ሁልሶ።
አዎ።
ምን ነው?
አያት።
አያት። ከሁልሶ የሚመጣው ቀንበር እግዚአብሔር ቀበርኩታል።
አሜን ኢየሱስ።
ባለቤትን ለመውሰድ ለመላክ ትፈልጋለህ።
በጣም።
ውጭ ሀገር ለመላክ ትፈልጋለህ።
በጣም።
ገንዘብ የሚባል የለም።
ምንም።
የኢትዮጵያ 17 ብር ነው ያለው።
ትክክል።
ግን ምኞት ምንድነው? ባለቤትን ወደ ውጭ ሀገር መላክ እፈልጋለሁ።
እሱ ብቻ።
እግዚአብሔር እንዲህ ብሎኛል፣ ልጄ ከዛሬ ቀን ጀምሮ እሷ ሄደች አልሄደች እዚሁ ሀገር ላይ እንደሱ ባለቀስከው በዛ ምድር ላይ አከብራለሁ ብሎኛል።
አሜን።
ያንቺ ትልቁ ጥያቄ እግዚአብሔር ብሎኝ ጀምሬያለሁ አልከስርም ነው አይደለ?
አዎ በቃ በቃል ነው የወጣሁት።
አንድ አምላክ አለ፣ ሌላ ሁለት አምላክ የለም እያለች ነው አይደለ?
አዎ።
በድምፅ ጀምረሻል፣ ስራውን መቀጠል አቅቶሻል፣ መስራትም አቅቶሻል።
አዎ።
የጀመርሽው ትንሽ ነው፣ ግን እሷም እየደከመች ልታልቅ ነው።
አዎ።
ጌታ ሆይ ቤት መቀመጥ በቃ ሰልችቶኛል ያልሽ ነው።
አዎ።
ከዚህ በፊት ሁልጊዜ ባለቤትሽ እጅግ መልካም ሰው ነው፣ ግን የእሱን እጅ ነው የሚጠብቅ።
አዎ።
ትተሽ ግን የራስሽን ትንሽ ልብስ ቤት ጀመርሽ።
ኢየሱስ ጀምራለሁ። ፎቶ ቤትም ጀምሬ ተውኩ። ብዙ ነገር በቃ ሶስተኛ ነው አሁን።
ብዙ ነገር። ሶስተኛ ነው።
አዎ።
ከዛሬ ቀን ጀምሮ አይዘጋም፣ እግዚአብሔር አበዛለሁ ብሎኛል።
አሜን።
አንዱን ቁልፍ ሊረከብ የሚፈልግ አውሬ እያየ አንድ የቤት መኪና ሰጠኋቸው።
አሜን።
ለእሷ እየጸለኩ ለ12 ሰዎች አዲስ ቁልፍ እጃቸው ላይ ገባ። አማኝ አለ ወይ? ብድግ አድርጋችሁ ውሰድ በኢየሱስም። ካላሰባችሁ ቦታ እንደ እግዚአብሔር ነቢይ አውጃለሁ፣ እንደ እግዚአብሔር ሰው እተነብያለሁ። ይሄ ዓመት ሳይዘጋ አዲስ ቁልፍ እጃችሁ ላይ ገባ። Receive it በኢየሱስ ስም። ማነው ስምሽ?
ደብሪቱ።
ደብሪቱ።
አቤት።
ደመቀ።
አዎ።
አባትሽ?
አዎ። በስም ነው የማውቀው።
የእናትሽ ሃይማኖት ታውቂያለሽ?
ሃይማኖት እሷ ኦርቶዶክስም አይደለችም፣ ጴንጤም አይደለችም።
ለዛ እኮ ነው የጠየኩት። አንደኛ እናትሽን ሽባ ሊያደርግ፣ ሁለትሽን ትዳራችሁ እናንተ ቤት እንዳይበረክት የሚያደርግ ላንቺም ጭምር ላንቺ ጭምር።
እውነት ነው። እውነት ነው። አዎ። አዎ።
ሁለት ልጆች ከሁለት ሰው ነው የተወለዱት እንዴ?
አዎ፣ ከተለያዩ።
ከተለያዩ።
አዎ።
የእናትሽ ቤተሰብ ሙሉ እርስ በራሳቸው ሊገዳደሉ ነው የሚፈልጉት።
እውነት ነው።
ሁልጊዜ እርስ በራሳቸው ሊዋጉ ይፈልጋሉ።
እውነት ነው።
ሊሞቱ ይፈልጋሉ።
እውነት ነው።
ጌታ ሆይ እኛ ቤት ላይ ለቅሶ መቼ ነው የሚቆመው እያልሽ ነው ያለችው።
እውነት ነው።
ቢሞቱ እንኳን የሚቀበሩበት ቦታ እስከማይኖር ድረስ ሃይማኖት የላቸውም።
እውነት ነው።
ሴትና ወንድ ነው ያለሽ?
አዎ።
ሴትና ወንድ።
አዎ።
የመጀመሪያው ባል አንቺ ሳታውቂ አንቺ ካገባ በኋላ ሌላ ቦታ ተከራይቶ አገባ፣ ትቶ ወጣ።
እውነት ነው።
ትቶ ወጣ።
አዎ።
እግዚአብሔር ሆይ ፍረድ እያልሽ ነው ያለሽው።
እውነት ነው።
ይሄን ደግሞ እንደዛ ሆነ።
አዎ።
የዚህ ልጅ ወንድ ነው።
አዎ።
ሁለተኛው ወንድ ነው።
አዎ።
እግዚአብሔር ሆይ ለምንድን ነው ማይበቃ እያልሽ ነው ያለሽው።
እውነት ነው።
መኖር እየፈለግሽ ትዳር በየጊዜው ዝም ብሎ ይበላሻል።
አዎ።
በየጊዜው ይበላሻል።
እውነት ነው።
ከዛሬ ቀን ጀምሮ ያንተ ፍቃድ ከሆነ የሁለተኛው ሁለተኛ የልጁ አባት ቢመጣ ደስተኛ ነሽ፣ ግን ከሌላ ጋር ነው ያለው።
እውነት አዎ።
እግዚአብሔር ሆይ ካልሆነ ውጭ ሀገር ልሂድ እያልሽ ነው። አትዝጊ የሚል ድምፅ ሰማሁ። ቀጥይ የሚል ድምፅ ሰማሁ።
አሜን።
አትዝጊ፣ ቀጥይ።
አሜን።
ቁሚ እስቲ፣ እንዲህ በይ ከኔ ጋር፣ እቀጥላለሁ በይ እስቲ።
እቀጥላለሁ።
ድገሚ እስቲ።
እቀጥላለሁ።
ድገሚ እስቲ።
እቀጥላለሁ።
አልዘጋም በይ እስቲ።
አልዘጋም።
አትፈልግም?
እፈልጋለሁ።
እንዲቀጥል ትፈልጋለሽ?
አዎ።
እንዲበዛ ትፈልጋለሽ?
አዎ።
የእግዚአብሔር ክብር ባህል እንዲጨምር ትፈልጋለሽ?
አዎ። ኢየሱስ አባ።
ኢላካዞታ ከባያ ድገሚና ከኔ ጋር እግዚአብሔር ብሎኛል አልዘጋም በይ እስቲ።
እግዚአብሔር ብሎኛል አልዘጋም።
ያንቺ ትልቁ ጥያቄ እግዚአብሔር ብሎኝ ጀምሬያለሁ አልከስርም ነው አይደለ?
አዎ በቃ በቃል ነው የወጣሁት።
አንድ አምላክ አለ፣ ሌላ ሁለት አምላክ የለም እያልሽ ነው አይደለ?
አዎ።
በድምፅ ጀምረሻል፣ ስራውን መቀጠል አቅቶሻል፣ መስራትም አቅቶሻል።
አዎ።
የጀመርሽው ትንሽ ነው፣ ግን እሷም እየደከመች ልታልቅ ነው።
አዎ።
ጌታ ሆይ ቤት መቀመጥ በቃ ሰልችቶኛል ያልሽ ነው።
አዎን።
ከዚህ በፊት ሁልጊዜ ባለቤትሽ እጅግ መልካም ሰው ነው፣ ግን የእሱን እጅ ነው የሚጠብቅ።
አዎን።
ትተሽ ግን የራስሽን ትንሽ ልብስ ቤት ጀመርሽ።
ውይ! ኢየሱስ ጀምራለሁ። ፎቶ ቤትም ጀምሬ ተውኩ። ብዙ ነገር በቃ ሶስተኛ ነው አሁን።
ብዙ ነገር። ሶስተኛ ነው።
አዎ።
ከዛሬ ቀን ጀምሮ አይዘጋም፣ እግዚአብሔር አበዛለሁ ብሎኛል።
አሜን። ኢየሱስ ጌታ ነው።
ላንቺና ለባለቤትሽ የሚታይ ተአምራት በቤትሽ ላይ ይገባል።
አሜን።
በጥቂቱ የጀመርሽው አሁን በብዙ ይበዛል።
አሜን።
ለብዙ ሰዎች የሚሆን ስኬት ባንቺ ቤት ገባ።
አሜን።
ነገሮቻችሁ እየበዛ ይበዛል፣ እየጨመረ ይጨምራል።
አሜን። አሜን።
ድህነት ቀንበር፣ ኪሳራ ቀንበር፣ የዕዳ ቀንበር የመጨረሻ ጊዜ ከቤታችሁ ላይ ተቆረጠ።
አሜን።
ቀኝ እጅ ከፍ አድርጋ ታታ ከአንቺ ህይወት ላይ ከአንተ ህይወት ላይ አውጃለሁ። የተኛው ጠላት ያወጀው የድህነት የበሽታ ቀንበር በኢየሱስም ተቆረጠ። ድገሙና በኢየሱስም ተቆረጠ። ናካዞቴ ለቤራዲያስ አይዘጋም፣ ይቀጥላል፣ ይጨምራል፣ ይበዛል፣ ለብዙዎች ይደርባል።
አሜን። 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 ኢየሱስ አባይ ድንቅ አባት ውይ! ኢየሱስ።
አንዱን ቁልፍ ሊረከብ የሚፈልግ አውሬ እያየ አንድ የቤት መኪና ሰጠኋቸው።
አሜን። ውይ!
ለእሷ እየጸለኩ ለ12 ሰዎች አዲስ ቁልፍ እጃቸው ላይ ገባ። አማኝ አለ ወይ? ብድግ አድርጋችሁ ውሰድ በኢየሱስም። ካላሰባችሁ ቦታ እንደ እግዚአብሔር ነቢይ አውጃለሁ፣ እንደ እግዚአብሔር ሰው እተነብያለሁ። ይሄ ዓመት ሳይዘጋ አዲስ ቁልፍ እጃችሁ ላይ ገባ። Receive it በኢየሱስ ስም ውሰጂ። ተሳክቶልሻል።
አሜን።
በሩ ተከፈተ።
አሜን።
አዲስ ነገር ሆነ።
አሜን።
አዲስ ቁልፍ ገባ።
አሜን።
ተአምራትን ታያለሽ።
አሜን።
ለሁለት ልጆች፣ ላንቺ፣ ለባለቤትሽ የራሳችሁ መኖሪያ ቤት እግዚአብሔር አዘጋጅቷል።
አሜን። አሜን።
ዕዳው ተከፈለ። ከምስጋና ጋር እዚህ ቦታ ትቆሚያለሽ።
አሜን።
You welcome in the name of Jesus። ለሰው ማይቻል እግዚአብሔር እንዴት ነሽ?
ይቻላል። እግዚአብሔር ይመስገን።
ከማን ጋር ነው የመጣሽው?
ባለቤቴ ጋር መጣ።
ደህና ነሽ አንቺ?
እግዚአብሔር ይመስገን።
ህይወትሽ ሁሉ መልካም ይሁን።
አዎ።
ብዙ አመት 2 አመትና 3 አመት ብቻሽ ነበርሽ።
አዎ።
ብቻሽ ነበርሽ።
አዎ።
ባለቤትሽን በጣም ትወጃለሽ።
በጣም ወዳለሁ።
ስኬት ግን የሚባል ነገር በባለቤትሽ ህይወት ላይ የለም።
ምንም የለም።
የት አለ? ተነስ እስኪ እግዚአብሔር ሰው እንዴት ነህ አንተ?
እግዚአብሔር ይመስገን።
ደህና ነህ?
ደህና ነኝ።
ሰላም ነው?
እግዚአብሔር ይመስገን።
ሁሉ መልካም ነው?
ሁሉ መልካም ነው።
ልጸልይልህ?
አዎ።
ታሪክ ይቀየር።
አሜን። ይቀየር።
አንድ ብዬ በ5 ወር ውስጥ እስከ ዛሬ ድረስ አይተህ የማታውቀው ነገር እጅ ላይ ይግባ።
አሜን።
ይግባ።
አዎ።
እስቲ አላለቅስም በልስ።
አላለቅስም።
በጌታ መንፈስ ወደ account ገብቼ ሳየው 1 ብር አየው፣ 10 ብር አየው፣ 17 ብር አየው። Account ላይ 17 ብር ብቻ ነው፣ ሌላ ምንም የለም።
አዎ።
17 ብር ብቻ ነው ያለው።
17።
17 ብር ብቻ ነው ያለው።
አዎ።
ወደፊት በጌታ መንፈስ ገብቼ ሳየው 1 ዓመት 2 ዓመት ከ2 ዓመት በላይ በጣም በብዙ መከራ ውስጥ አልፋል። በብዙ ስቃይ ውስጥ በብዙ እሳት ውስጥ አልፋል።
ትክክል ነው።
ውትድርና ገብታል እንዳንተ?
አልገባው፣ ወደ በረሃ ወደ ትግራይ ምናምን።
ትግራይ ክልል ከወታደር ያለፈ ህይወት ውስጥ በሁለት መንገድ ውስጥ አንደኛ ወደ ሁመራ መስመር፣ ወደ ሁመራ መስመር፣ ሁለተኛ ወደ ሱዳን ጠረፍ ውስጥ ወደ ካርቱም ሳትገባ መሀል ያለው ከወታደር ያለፈ ህይወት አልፋል።
በላይ አዎ። ልክ ነው።
ለዛ ነው ወታደር ያልኩት። እውነት ውሸት?
ትክክል ነው።
ለብታል፣ ገንዘብ የለም።
የለም።
ደክማል፣ ገንዘብ የለም።
ምንም የለም።
አሁን ላንተ በህይወት ላይ ትልቁ ገንዘብ የኢትዮጵያ 17 ብር ነው።
ልክ ነው።
ከዚህ ቀን ጀምሮ ቀንበር ካንተ ህይወት ላይ ተሰበረ።
አሜን አሜን።
አስረት አስረት።
እኔ ነኝ።
አንተ ነህ አስረት።
አዎ።
አስረት አንተ ነህ። ቆይ ቆይ ቆይ፣ ጎኒ ላይ ያለው ገፈር ግና ከዛሬ ጀምሮ በለው እስኪ፣ ዝም ብሎ እንደዚህ በደንብ ገፈር ግና ከዛሬ ጀምሮ ጠላት የበላው በረከት፣ ሟርተኛ የበላው በረከት ዛሬ ይመለሳል። አማኝ ካለ በአየር ውሰድ በኢየሱስም፣ ውሰድ በኢየሱስም። ለሱ እየጸለይኩ ለ40 ሰዎች አውጃለሁ። አሁን ካዳካ ዳካ ባካዲያስ ለ40 ሰዎች በሮች አውቆ ይከፈታሉ። የስኬት በር አውቆ ይከፈታል። የቅባት በር አውቆ ይከፈታል። አውጃለሁ ወንድሜ፣ በአንተ ህይወት ላይ ተአምራት ሆኖልሃል።
አሜን።
ስኬት ሆኖልሃል።
አሜን።
ሁልሶ።
ሁልሶ ነው።
ሁልሶ።
አዎ።
ምን ነው?
አያት።
አያቲ።
አዎ።
ከኡልሶ የሚመጣው ቀንበር እግዚአብሔር ቀበርኩታል።
አሜን። ኢየሱስ ይቀበር በኢየሱስ።
ኡልሶ አያት ነው።
አዎ።
ከዛ ይመጣ ብዙ ለብተ ደክመ አገር ቀይረ ደክመ ነገር ሁሉ ተቀብሮ ነው ያለው አይደለ?
አዎ።
እግዚአብሔር ሆይ ስለኔ መቼ ነው ያልክ ነው ያለው።
አዎ።
እግዚአብሔር ከኡልሶ ከአያት የሚመጣው እርግማኔ ይሰብርና በሚቀጥለው ዓመት ባለቤትን ለመውሰድ ለመላክ ትፈልጋለህ።
በጣም።
ውጭ ሀገር ለመላክ ትፈልጋለህ።
በጣም።
ገንዘብ የሚባል የለም።
ምንም።
የኢትዮጵያ 17 ብር ነው ያለው።
ትክክል።
ግን ምኞት ምንድነው? ባለቤትን ወደ ውጭ ሀገር መላክ እፈልጋለሁ።
እሱ ብቻ ነው።
እግዚአብሔር እንዲህ ብሎኛል፣ ልጄ ከዛሬ ቀን ጀምሮ እሷ ሄደች አልሄደች እዚሁ ሀገር ላይ እንደሱ ባለቀስከው በዛ ምድር ላይ አከብራለሁ ብሎኛል።
አሜን።
አንድ ሰው ከኔ ጋር በእምነት የክብር ዓመቴ ነው ብለው እስኪ ሁለት ሶስት አንድ ላይ ብድግ አድርጉና የክብር ዓመቴ ነው በለው እስኪ ሁለት። ለሚያምን ሰው አሁን ማታ በኢየሱስም ይጀምራል። አሁን ማታ ዛሬ በኢየሱስም ይጀምራል። የምን ዓመት ነው? የምን ዓመት ነው? በጌታ በኢየሱስም ይሄ ዓመት ወንድሜ ላንተ የበረከት የክብር መተማ ላይ ያልሞትክ መቼም አትሞትም።
አሜን። አሜን። አሜን።
ሱዳን ላይ ያልሞትክ አንተ መቼም አትሞትም።
አሜን።
ኢትዮጵያ በዚህ አካባቢ ላይ ላንተ እግዚአብሔር ትልቅ ነገር እጅ ላይ አስገባ።
አሜን።
እስከ ዛሬ ያለቀስከው ነገር ከህይወት ላይ ተቆረጠ።
አሜን።
የድህነት ቀንበር ካንተ ላይ ተሰበረ።
አሜን።
መልካም ዜና በዚህ ሳምንት ትሰማለህ።
አሜን።
ቁጭ በሉ በኢየሱስም።
አሜን።
ጃላካዞ ቴኬቤ ኮመስ ኤናቶሴቴ ካፓራዲያስ ሲላሃዲን አማንዶ ደህና ነሽ?
እግዚአብሔር ይመስገን።
ማነው ስምሽ?
ደብሪቱ።
እ?
ደብሪቱ።
ደብሪቱ።
አቤት።
ደመቀ አባትሽ?
አዎ። አዎ።
ምን አለበት አንድ ሰው እጅን ቢሰጠኝ ዛሬ ልባርካ። የትንቢት መንፈስ በላችሁ ላይ ይጣበቅ። የኃይል ጸጋ በላችሁ ላይ ይጣበቅ። እስኪ እኛ ቤት በይስ።
እኛ ቤት ሀዘን አይሆንም።
ሀዘን አይሆንም። እኛ ቤት ለቅሶ አይሆንም።
እኛ ቤት ለቅሶ አይሆንም።
በሁለት ጉዳይ ሊጸልይ።
አዎ።
ጠላት ቤታችሁን የእናትሽ family ሁሉ ሊያተራምስ ያወጀው አዋጅ ይቀየር።
ይቀየር።
እናትሽ የት ሀገር ናት?
ደረማሎ ናት።
ደረማሎ። ስንት ልጅ አለሽ?
ሁለት ልጅ አለኝ።
ሁለት ልጅ አለ። ሁለት ልጅ አሉ።
አዎ።
ሁለቱም አንድ ቦታ ነው ያሉት።
አዎ።
ኢያሱ ምንሽ ነው?
በስም ነው የማውቀው።
ከዛ የተላከ የእናትሽን family ዎች ሁሉ ሊበጠብጥ የተነሳ እግዚአብሔር ክፉ መትቻለሁ።
አሜን።
የእናትሽ ሃይማኖት ታውቂያለሽ?
እ?
የእናትሽን ሃይማኖት ታውቂያለሽ?
ሃይማኖት እሷ ኦርቶዶክስም አይደለችም ጴንጤም አይደለችም።
ለዛ እኮ ነው የጠየኩት። ምንም ላይ የለችም። አንደኛ እናትሽን ሽባ ሊያደርግ፣ ሁለትሽን ትዳራችሁ እናንተ ቤት እንዳይበረክት የሚያደርግ ላንቺን ጭምር።
እውነት ነው። እውነት ነው። አዎ።
ላንቺ ጭምር።
አዎ።
ሁለት ልጆች ከሁለት ሰው ነው የተወለዱት እንዴ?
አዎ፣ ከተለያዩ።
ከተለያዩ።
አዎ።
ከተለያዩ።
አዎ።
አንደኛ ሊገዳደሉ የእናትሽ ቤተሰብ ሙሉ እርስ በራሳቸው ሊገዳደሉ ነው የሚፈልጉት።
እውነት ነው።
ሁልጊዜ እርስ በራሳቸው ሊዋጉ ይፈልጋሉ።
እውነት ነው።
ሊሞቱ ይፈልጋሉ።
እውነት ነው።
ጌታ ሆይ እኛ ቤት ላይ ለቅሶ መቼ ነው የሚቆመው እያልሽ ነው ያለችው።
እውነት ነው።
ቢሞቱ እንኳን የሚቀበሩበት ቦታ እስከማይኖር ድረስ ሃይማኖት የላቸውም።
እውነት ነው።
እግዚአብሔር እንዲህ ብሎኛል፣ በአንቺ ምክንያት ህይወታችሁን እነሱን እታደጋለሁ።
አሜን።
ያንቺን ነገር ሁሉ ይቀይራለሁ።
አሜን።
ሴትና ወንድ ነው ያለሽ?
አዎ።
ሴትና ወንድ።
አዎ።
የመጀመሪያው ባል አንቺ ሳታውቂ አንቺ ካገባ በኋላ ሌላ ቦታ ተከራይቶ አገባ፣ ትቶ ወጣ።
እውነት ነው።
ትቶ ወጣ።
አዎ።
እግዚአብሔር ሆይ ፍረድ እያልሽ ነው ያለሽው።
እውነት ነው።
ይሄን ደግሞ እንደዛ ሆነ።
አዎ።
የዚህ ልጅ ወንድ ነው።
አዎ።
ሁለተኛው ወንድ ነው።
አዎ።
እግዚአብሔር ሆይ ለምንድን ነው ማይበቃ እያልሽ ነው ያለሽው።
እውነት ነው።
መኖር እየፈለግሽ ትዳር በየጊዜው ዝም ብሎ ይበላሻል።
አዎ።
በየጊዜው ይበላሻል።
እውነት ነው።
ከዛሬ ቀን ጀምሮ ያንተ ፍቃድ ከሆነ የሁለተኛው ሁለተኛ የልጁ አባት ቢመጣ ደስተኛ ነሽ፣ ግን ከሌላ ጋር ነው ያለው።
እውነት አዎ።
እግዚአብሔር ሆይ ካልሆነ ውጭ ሀገር ልሂድ እያልሽ ነው ያለሽው።
እውነት ነው።
እግዚአብሔር ትዳር መልካም ትዳር በህይወትሽ ላይ አሳልፎ ይሰጣል።
አሜን።
እናትሽም በጌታ ሆና ትሞታለች።
አሜን።
በጌታ ሆና በአሁኑ ባለበት በጨለማ አይደለም፣ ወደሚደነቅ ብርሃን ትሆናለች።
አሜን። እውነት ነው። አሜን።
ከርስ ይሰበራል።
አሜን።
አደገኛ አደለሞቲ መንፈስ ከእናንተ ቤት ላይ ተነቀለ።
አሜን። አሜን።
አንድ ሰው ከኔ ጋር ተነቀለ ይበል እስኪ። ላውጅ በእናንተ ላይ ከፍ አድርገህ ሊባርክ። እናንተ ሳታውቁ በ system ነገርሽን ነገርን ሊበላ የሚመጣ አውሬ በኢየሱስም ይቀጣ። ጨለማ በኢየሱስም ይመታ። ጨለማ በኢየሱስም ይመታ። አንድ ሰው ከኔ ጋር ይመታ በለው እስኪ። ህይወትሽን ሁሉ መልካም ሆኗል።
አሜን።
በሮች ተከፈቱ።
አሜን።
እናትሽ አትሞትም።
አሜን።
አደገኛ ቦታ ያለችው ለእናንተ ሁለት ቦታ ነው ያለው። እናትሽ መራመድ እስከማይችል ድረስ ጠላት ሽባ ሊያደርግ ይፈልጋል።
እውነት ነው።
ሽባ።
አዎ።
ከአንደኛው ቦታ ወደ አንደኛው ቦታ የዞረች እናት አየሁ።
አዎ።
አሁን መጀመሪያ በለች ሌላ ቦታ ለች አንድ ቦታ አያለሁ።
አዎ።
ባለበት ቦታ ሁሉ ጠላት የዘጋው ነገር አለው።
እውነት ነው።
እግዚአብሔር ቀንበር ሰበርኩት።
አሜን።
በ7 ቀን ውስጥ ምስጋና ይዛ እዚህ ቦታ ትቆሚያለሽ።
አሜን።
ቁጭ በይ።
አሜን።
የምን ወረቀት ነው እሱ እናት?
ዶክተሮች ተፈጽሟል ሄደሻል ብለው እንደገና ዓርብ ዕለት ደግሞ ደወሉና ነይና medical ግቢ አሉኝ።
እሺ።
ገባውና ጨረስኩ። ጨርሰሽ ንጹህ ነሽ ነፃ ነሽ አለች።
እሺ።
አንዲት ደግሞ አልጨረሽም ነይ ቶሎ አለች።
እሺ።
ዓይንሽ ላይ ዓይንሽ ተጋርዷል አለች። አልተጋረደም በኢየሱስ ስም አልኩ። የተስፋዬ አምላክ አለ አልተያዘም አልኩና እንትን ስል ተይዟል አለችኝ። እኔ ጨርሰ ዶክተሮች ከላይ ጨርሰሻል አሉ።
እሺ።
ቪዛ ደግሞ መጣ አለኝ ኤጀንሲው ማለት ነው። በፊት ደግሞ እነሱ የአንቺ ነገር ተፈጽሟል ያሉ። አሁን ከዛ ዶክተሮች ደግሞ ተመካከሩና ሰባት ሆኑና ዓይንሽን የጋረደው ነገር አለ አለኝ።
እሺ።
እሺ ብዬ እንትን ስል ዶክተሮች አሁን ደግሞ ሰኞ ነገ ነይና ተመለሽና ታይ አሉኝ።
እሺ።
ትላንት ደግሞ 10,000 ብር ይዤ 4 ኪሎ ሄድኩኝ።
እሺ።
ቅድስት ማርያም ከቅድስት ማርያም በላይ ምስር የሚባል ምንስጥር የሚሰጥበት ቦታ አለ ብለው ላኩኝ።
እሺ።
ከዛ ስልኬንም ቦርሳዬንም 10,000 ብር ብለው ወሳሰዱኝ። እንደዚህ ነው የነካኝ፣ አላወቅኩም። እንዲህ ነው የነኩኝ ማለት ነው።
ካንቺ?
አዎ እንዲህ ነኩኝና ሁሉንም ወሰዱና ባዶ ቦርሳና እሷ ወረቀት በአይኔ ወረወረው።
እነሱ?
አዎ።
እሺ።
ከዛ ባዶ እጄን ነኝ ብዬ ብር ለምኜ ወደዚህ መጣ፣ ወደ ሰፈራ ማለት ነው።
የምን ወረቀት ነው? የውጭ ነው?
የውጭ ነው። የ medical ነው እሱ፣ medical ነው እሱ።
እሺ።
ዓይንሽ ላይ ችግር አለ ብላ ነው ዶክተሯ የመለሰችኝ እንጂ ነፃ ነሽ ተብያለሁ።
አዋጁ ይቀየር። ዘርጉ እጃችሁ ታዲያ አጃተው ካያ በደንብ እንዲያታርጉ ከደንብ ዘርጉ ሲል ልባርካችሁ። እጃችሁ ላይ እሳት አለ። አዋጁ ይቀየር። በጌታ በኢየሱስም የጠላት ሟርትና አዋጅ በእናንተ ላይ አይሰራም። በአንቺ ላይ በኢየሱስም አይሰራም። አንድ ሰው በእኔ ላይ አይሰራም በሉ እስኪ ድገሙት እስኪ። በቤቴ ላይ አይሰራም፣ በህይወቴ ላይ አይሰራም፣ በመንገዴ ላይ አይሰራም። አዋጁ ተቀየረ።
አሜን።
የለቅሶ ምዕራፍ ተዘጋ።
አሜን።
እስቲ ነገር አይበላሽም በይ እስቲ።
ነገር አይበላሽም።
እዚህ ቦታ ላይ ቆሜ በይ።
እዚህ ቦታ ቆሜ ነገር አይበላሽም።
እመሰክራለሁ በይ እስቲ።
እመሰክራለሁ።
ታሪክሽ ይቀየር።
ይቀየር።
አሁን ዓይንሽ ላይ የእግዚአብሔር ፈውስ ያልፋል።
አሜን።
ህይወትሽ ሁሉ መልካም ይሆናል።
አሜን።
የጠላት አዋጅና የእምባ ጊዜ ከዛሬ ጀምሮ ተዘጋ።
አሜን።
እንደ ሌላ ሰው ሆነሽ ከዚህ ጉባኤ ትወጫለሽ።
አሜን።
አምነሽ መተሻል።
አዎ አምኜ ነው የመጣው። አምኜ ነው የወጣው። ጌታ ማንም የለኝም እኔ ዘመድ ምንም፣ አንተው ነህ አባቴ ርዳኝ፣ ተንከራትቻለሁ፣ በቃኝ በለኝ ብዬ ነው የመጣው። በቃ ዛሬ እግዚአብሔር ካላየኝ ወደ መኪና አደጋ ነው የሚሄደው ብዬ ነው። ትናንት 2 ቀን ሙሉ ምግብ የሚባልም አላየሁም።
አንቺም እሞታለሁ ብለሽ
በቃኝ ብያለሁ። ብዙም ተንከራትቻለሁ።
እስቲ አልሞትም በህይወት እኖራለሁ በይ።
አልሞትም በህይወት እኖራለሁ።
ለምንድን ነው በመኪና ውስጥ በመኪና ልትገቢ ነበር?
በቃኝ ብዬ መሮኛል። በቃ እጀምራለሁ ይሳካና አልተሳካም ይሉኛል። ሁሉ ነገር ይሳካና የሆነ በቃ የሆነ ነገር አይጠፋም።
ማን ነው ስምሽ?
ደራርቱ እባላለሁ።
ደራርቱ።
አቤት።
አኒ ፓየራ።
አሜን።
ፓየራ።
አሜን አሜን።
አጨብጭቡ ለጌታ ክብር። ከዛሬ ቀን ጀምሮ እግዚአብሔር ከላይሽ ላይ የትኛው ቀንበር ሰብር ያለው የፈውስን ኃይል በህይወትሽ ላይ እገልጣለሁ።
አሜን። አሜን።
እግዚአብሔር ያቀደው ዕቅድ በህይወትሽ ላይ ተፈጸመ።
አሜን።
ከምስጋና ጋር እዚህ ቦታ ትመጫለሽ።
አሜን።
አጨብጭቡ ለጌታ ክብር።